ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬው የድርብ ጀግና ፕሮግራማችን እነሆ አሁን ጀምሯል። በአማራ ብሔራዊ ክልላዊ መንግስት ባህር ዳር ከተማ ተገኝተን በአነስተኛና ጥቃቅን እንዲሁም በስራ ፈጠራ ላይ የተሰማሩ ሴቶችን ተሞክሮ ወደ እናንተ እናቀርባለን። ግራንድ ሆቴል ይህንን ፕሮግራም እዚህ እንድንሰራ ስለፈቀደልን ምስጋናችን ከልብ ነው። በዛሬው ድርብ ጀግና ፕሮግራማችን ቀዳሚ ያደረግናቸው ወይዘሮ ሸዋዬ ለገሰ ናቸው። ወይዘሮ ሸዋዬ ለገሰ ለ17 ዓመታት ምንም ሳይሰሩ ነበር ቁጭ ያሉት። አሁን ግን በእንጀራና በባልትና ውጤቶች ስራ ላይ ተሰማርተው እየሰሩም ይገኛሉ። እስቲ ላፍታ ያህል የእሳቸውን ተሞክሮ ቃኝተን እንገናኛለን። አብራችሁን ቆዩ።
ልጆች ምንም ፈለጉ የእሱ እጅ ነው። ማህበራዊ ኑሮ የሱ እጅ ነው። ትምህርት ቤት ክፍያ የሱ እጅ ነው እና ምን በለው ይሆናል። ማህበራዊ ኑሮ ላይ በጣም እደበቅ ነበረ። ማለት መዋጮ ሲሉ የለም፣ በወር አንዴ ነው የሚመጣ። ያን እንኪ አበቃቂው ነው። ከዛ በኋላ ሊቆርጥሽ ሁሉ ይችላል እና እንኳን አንስቼ ለማህበራዊ ኑሮ ልሰጠው ለራስም ፈተና ነው። በዚህ ነው በቃ በጣም እንትን ያለ ብዙ ይሄን ያህል ሞላለት የሚባል ኑሮ አልነበረም። እና ለምን የሆነ ነገር ለራሴ የሚባል ቢያንስ ማህበራዊ ኑሮን እንኳን የምችልበት የሆነ ነገር ልፍጠር፣ የሆነ ነገር ልስራ ብዬ ነው የተነሳው። ስጀምረው ባለች ለቤት የተገዛ 100 ኪሎ ነበረ። 60ውን ኪሎ ቀንሼ በአንዲት ጎማ ነው የጀመርኩት። ከዛ በቃ እየሰራው እየሰራው ሳየው ቢያንስ ከሱ ደሞዝ አገኛት የነበረውን ነገር እኔ በራሴ የሚባል ነገር መያዝ ጀመርኩ። አይ ነገርማ በቃ የሆነ ለውጥ አለው ማለት ነው ብዬ ስንት ሳስበው አልከሰረም፣ አልተረፈውም፣ ምንም ትርፍ የለውም፣ ራሱን ይወጣ እና ምንድን ነው ምን ሆኖ ነው ብዬ ራሴን በራሴ ዝም ብዬ እንትን ስለው ወይም ምጣዱ ተልቋል ወይ የሆነ ወፍሬዋለሁ ማለት ነው ብዬ ራሴ ነበር ምጋግረው፣ ለቤት እንደምጋግረው አድርጌ ነበር ምጋግረው። ከዛ የሆነ ነገር መለወጥ አለብኝ አልኩና ምጣዱን እጀ እንጀራ ጋጋሮችን እንዴት እያደረጋችሁ የምትጋግሩት ብዬ ስለ የሚነግርሽ ሰው የለም። እዛ ሳየው ምጣዱ ትንሽ ነው። እዛ ኤሌክትሪክ የሚሰራው ልጅ የእንጀራ ጋጋሪ ምጣድ እንዴት ነው ስለው በቃ ይሄን ያህል ነው፣ በዚህ እንደዚህ ነው፣ እኛ እናውቀዋለን አለኝ። እዛ አንዲት ኤሌክትሪክ ምጣድ በዛች ባለችው አድርጌ ገዛው። አንደኛ የእሱ ያደገበት እና እኔ የመጣሁበት በጣም ልዩነት አለው። በቤተሰብ ደረጃ የእሱ የተሻለ የሚባል ነገር ላይ ነው እና እንኳን ሊስማማ ደስም አላለው ነበረ። ራሱ ስለጥፍ ይጠለው ነበር ከዚህ ላይ ማለት ነው። ከዛ ነው መጨረሻ ትንሽ ወንድምየው ለምን ተዋት፣ በቃ ተዋት፣ እሷ ልስራ ብላ አይደለ በቃ ተዋት አሉ። ከዛ በኋላ ተወኝ። እዛ እያልኩኝ እየሰራው እየሰራው ያችን 60ዋን 100 ከ100 እያለፍኩ እያለፍኩ አንድ ሰው ቀጠርኩ፣ አንድ ሰራተኛ ቀጠርኩ። ደንበኛ ለመጠየቅ ችግር የለብኝም ከሰው ጋር ለመግባባት እና ጃምቦ ቤት እሄዳለሁ፣ እጠይቃለሁ፣ ሬስቶራንት እገባለሁ፣ እጠይቃለሁ። Business card አሳተምኩ ወዲያው እና business card ኡን መስጠት ጀመርኩ። ራሳችን ነበር የምንወስደው። እዛ ይሄን ነገር መ ከጎንደር አንድ ልጅ አመጣሁ፣ ወንድ። ምንም ነገር መጣ ማውጣት ነው። እኔም ይዤ ስለማላውቅ ያን ያህል ብር በቃ ማህበራዊ ኑረት ምንትው ፈታ ማለት ነው። ዝም ብለሽ ወለቅ ወለቅ ሆነ እና አልታወቀኝ አለ ትርፍና ኪሳራው። የሆነ ማሰልጠኛ ነገር ይኖረው ይሆን ብዬ የሆኑ ሰዎች ሳነጋግር አቶ አሳምነው ይባላል። ምን ፈልገሽ ነው ሲለኝ እኔ በቃ እሰራለሁ ግን የምሰራውን እያወጣሁት ነው መሰለኝ ምንም አላወቅኩበትም አልኩት። በቃ ችግር የለውም አለኝ። 2 ቀን ወሰድኩ ከሰዎች ጋር ከተሰባ የ group ብሎ 2 ቀን ሰጠኝ። ከዛ በኋላ supervisor ቀጠሩልኝ። አንዴን መጣ ለማነጋገር 2000 ብር እየተከፈላት እየመጣች ስታነጋግረኝ ከቀን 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 ለውጥ አለው ስራው። አሁን ቢያንስ በዚህ ነገር ያዡ ላይ የሆነ አጀንዳ አዘጋጅችልኝ። ለምንም ነገር አውጩ መዝግቢው፣ ከዛ ማታ የገባውና የወጣው ምን እንደሆነ ታውቂዋለሽ አለች። በዛ እየሄዱ እየሰራው እየሰራው እየተለወጠ በጣም እየሰፋ መጣ። ፈቃድ ወጥቶለት መስራት የተጀመረ 2009 ነው። አሁን ሶስተኛ አመቱን ሊያከብር ነው። እኔ ግን ዝም ብዬ የጀመርኩት የነበር 4 አመቱ ነው። መጀመሪያ እንጀራ ነበረ። አሁን ግን ጥያቄውም አለ። እንጀራ ስንወስድ ሽሮ ሲያቀርቡ ያለሁ፣ በርበሬ ሲያቀርቡ ያለሁ እና እናገርኳቸው። ለምን እኔ ይሄንን ነገር ቢያቀርበው ያው የባልትናውን ሙያውንም ስለማውቀው ገባሁበት። ከዛ 60 እንጀራ የተጀመረው በንብረት ደረጃ ብዙ ወደ ብዙ ሂዷል። ካፒታሉም ቢሆን አድጓል። በቀን ውስጥ ከ1200 እንጀራ በላይ ይከፋፈል። ከኛ ጋር አጠቃላይ 10፣ እኔ ራሴ ደሞዝተኛ ነኝ። ባለቤቴንም በዚሁ ድርጅት ውስጥ ቀጥረናል። ሂሳብ ሰራተኛ ነው። እሱን ጨምሮ 10 ሰራተኛ። ሲከፈለው የነበረውን እኔ እጥፍ ነው የምከፍል ለሱ። ሁለተኛ የእሱ ደሞዝና የእኔ ደሞዝ መኖሩ ደግሞ ለምሳሌ እኔ በሆነ ነገር የሆነ ነገር ብሆን እኔን ወክሎ ሰው መስራት ይችላል። ስራው አይቆምም። ለምን? ደሞዝ ስላለ። እሱም የሆነ ነገር ቢሆን ያው የእሱን ደሞዝ እየከፈልን ሌላ ሰው መቀጠል ይችላል። እሱ 3500 ይከፈለዋል። ለእኔ 2900 ብር። እንደዚህ ነው የሚሆን አሉ። ባሎች ደግሞ ሰዓት አክብረው ሲመጡ ቁጭ ብለሽ እንድትጠብቂ ምሳ ቁርስ እንድትይ ነው የሚፈልጉት። ይሄ የታወቀ ነገር ነው። ግን ይሄ ነገር መሰረት የለውም። ማገዝ በራሱ ማገዝ እሱን ማገዝ ትልቅ ነገር አለው። ልስራው ካልሽ ዛሬ ቆሎ ቆልተው ብዙ ነገር እየተሰራ ነው። ዳቦ ቆሎ ቆልተሽ ብዙ ነገር እየተሰራ ነው እና እቤትሽ ውስጥም የምትጀምሪያቸው ለሰዎች የሚታዩ ለአንቺ የማይታዩሽ ነገሮች አሉ። ሙያ በጣም በእጃችን የምንይዘው ስንት ነገር አለ። እኔ ወደፊት እስከ 1500 ሰራተኞች የመቅጠር አላማ አለኝ። ቦታው ሁኔታው ከተመቻቸ ማለት ነው። ኢትዮጵያውያን የሌሉበት ዓለም ሀገር የለም። አዲስ አበባ ብቻ ነው እንጀራ ኤክስፖርት የሚሆን፣ ባህር ዳር ላይ የለም። እና እዚህ ያለው ነገር ከተመቻቸ እኛ ማድረስ እንፈልጋለን ብለን ሱፐርቫይዘሩን ጠይቀነዋል። እሱም ምንም ችግር የለም ብሎ አራት ሀገራትን ፈረንጆችን መጥተው ነበር ከካናዳ ቀርጸውት ሂደው ካዩት ሁሉ በዚህ ስራ በጣም ተደስተው አራት ሀገራት ላይ እንድናቀርብ market ኡን አመቻችተዋል። የፍቃዱ ሁኔታ ነው እንግዲህ በዚህ 2-3 ወር ውስጥ ካለቀ ቀጥታ እንጀምራለን። የ4 አመት ጊዜ ድረስ ያለምንም መለወጥ የቆዩ ደንበኞች አሉ። 2 አመት የቆዩ ደንበኞች ከከፈቱ ጀምሮ ከኛ ያልተለዩን አሉ እና በጽዳት በመስራቴ ነው። ሁለተኛ እኔም ከነሱ አይን ባለመራቄ ነው። እሱ ከሰራተኞች ጋር ያመሻል። ከዛ እኔ 10 ሰዓት ላይ እነሳለሁ። 10 ሰዓት ላይ እነሳና የሚሰራውን እየሰራሁ እንጀራውን አየዋለሁ። ወደዛ ወደ ሱቁ ደግሞ እሄዳለሁ። እያሸኩ እየደረደርኩ እየጻፍኩ ለመጣው እየሸጥኩ ሲደውሉም ደግሞ የሚጫን ካለ እየጫንኩኝ ሰራተኛ አለ የሚያደርስ እዛው የሆነ ይሰራል። እና አለ ልጁ አሁን ይዟል። ነገሮችን ሁሉ እያከበድን ካየናቸው ሁሌም ይከብዳሉ። ለማቅለል መሞከር ነው። እኔ በምሰራው ስራ ብዙ ሰዎች ከእኔ ብዙ ተምረዋል፣ ብዙ ተነስተዋል። እና እኔ አበቃቀዋለሁ ሰዓቱን እንዳልኩሽ በቃ እኔ ፍቅር አለኝ ለስራው። ከ3000 ብር በላይ አይቼ አላውቅም። እና አንድ ደንበኛ 15 ቀን ይወስድ ነበረ። ያው ሁሌ ይመጣል፣ እንሰበስብና 12,000 ይሆናል ምናምን ይሆናል። ከዛም 8000 ወደ 8900 ብር ሂሳቡ ተሰራና ሰጠኝ። በቃ እኔ ጠቅላላ ብዙ ሀገር የገዛውን የመሰለኝ አየሁት። አስራ ምናምን ሺህ ብር በጀ ማለት ነው። በስማ በቃ ሀብታም የሆንኩ ነው የመሰለኝ። የት ደርስ ነበር ያን ጊዜ እኔ በጸጸት አላስታውሰውም ልጆችን ስላሳደግኩበት። ግን እንደዚህ ደግሞ ማቻቻል ኑሮ ቢሆን ኑሮ ያኔ ደግሞ ብጀምረው ዛሬ ትልቅ ደረጃ ደርስ ነበረ። የሰው ልጅ ይኖራል፣ የሰው ልጅ ያልፋል። ስለዚህ ባልሽ የሆነ ነገር ቢሆን ማኖር እንደምትችይ ካወቀ ለሱ ትልቅ ደስታ ነው። በቃ እኔ አሁን ልጆቼን አስተምራለሁ፣ የትም ደረጃ ማድረስ እችላለሁ። ምንም አይነት ትምህርት ተምረሽ ውጭ ሀገር ስትሄጂ ሽንት ቤት ነው የሚታጠበው። የማናውቀውን ዓለም ማለት ነው። ብዙ የምንረገጥበትን ያን ዓለም ዝቅ ብለን ነው የምንሰራ። ከዚህ ከሀገርሽ ላይ ስትመጭ እንጀራ ጋገራ ይሄ ነው ብለሽ ከመረጥሽ ይሄ አስተሳሰብ ነው። ስለዚህ ሰው ከአስተሳሰቡ መውጣት ነው። እኔ እንጀራ በመጋገሬ ትልቅ ለውጥ አምጥቻለሁ። ባልትናውን በመጨመሬ ብዙ ተቀማጭ አንዱ ወጪ ቢሆን አንዱ ገቢ እንዲሆን አቻችየዋለሁ። ስለዚህ ሰው ስራ መናቅ ሳይሆን መስራት እንደሚቻል፣ ከትንሽ የጀመርሽው ነገር ነገ ለጥሩ ነገር እንደሚያበቃ ማወቅ ነው እንጂ ስራ አይትናቁ፣ ስሩ ነው።
ሸዋዬ በእንጀራ ንግድና በባልትና ስራ ውጤቶች ላይ በመሰማራት ዛሬ ኑሮዋን መለወጥ ችላለች። ከዚህም በተጨማሪ 10 ሰራተኞችን ቀጥራ እያሰራች ነው። ከሸዋዬ ጋር ያደረግነው ቆይታ ይህንን ይመስል ነበር። ሌሎች እንግዶችንም እዚህ ጋብዘናል። እንግዶቻችን እንኳን በሰላም መጣችሁ። እስቲ ከእናንተ ጋር ደግሞ ቆይታ እናደርጋለን። ሌሎቻችሁስ እንዴት ነው ወደ ተለያዩ ስራዎች ልትገቡ የቻላችሁት የሚለውን እንግዲህ ከእያንዳንዳችሁ ጀምረን እናያለን። እስቲ ለእርሶ እሰጣለሁ።
ከመንግስት ጋር ተቀጥሬ ነበር የምሰራ የነበረው። ከተወሰነች አመት ከሰራ በኋላ እንደገና NGO ውስጥ ገባሁ። ሜሪ ስቶፕስ ኢንተርናሽናል ክሊኒክ ውስጥ ስሰራ ነበረ። ትንሽ ብር ተበድሬ ላቦራቶሪ፣ መለስተኛ ላቦራቶሪ ከፈትኩኝ። ያንን እየሰራሁ በነበረበት ወቅት ነው እንግዲህ።
ለስንት አመታት በመንግስት መስሪያ ቤት ሰሩ?
አንድ አመት ተኩል አካባቢ።
ምን ነበር ያኔ እስቲ የስራ ሰዓት መውጫው፣ መግቢያው፣ ነጻነቱ ምን ይመስል ነበር?
የመንግስት ስራ ጥሩ ነው። የስራ መውጫ መግቢያ ሰዓቱም ጠብቆ መስራቱ፣ ባለቃ መኖሩ ያው ያን ያህል አስደሳች አይደለም። በተለይ ክፍያውም በዛው ልክ ነጻነትም የለውም። በግል ሰዎችም ሲለወጡ ያለው ለምን የራሴን ነገር ከፍቼ ለራሴ አልሰራም በሚል የራሴን ነገር ጀመርኩ።
አንቺ ነሽ ሀሳቡን ያመነጨሽው ወይስ ባለቤትሽ ነው? መጀመሪያ ወደዚህ ስራ እገባለሁ ብለሽ
ራሴ ነኝ፣ እኔ ነኝ ራሴን ሀሳቡን ያመነጨሁት። እንደውም ትንሽ በጣም ያው ተቃውሞኝ ነበረ አይሆንም በሚል። ከዛ እኔ በጣም መስራት አለብኝ ብዬ በጣም resist አደረግኩት። ችግር የለም በቃ ግቢበት ብሎ ጀመርኩ።
እንዳሰብሽው አገኘሽው ስትጀምሪው የስራውን?
መጀመሪያ ላይ ትንሽ ያስፈራል። በተለይ ማህበረሰቡ የግልን ነገር ከፍቶ በመስራት ያለው የምሰራበት ያው ከመንግስት ቀጥታ NGO ነው የገባሁት። NGO ላይ ደግሞ የህብረተሰቡ አመለካከት በጣም ትልቅ ተብሎ በማህበረሰቡ ዘንድ የሚወሰድ NGO ነው። NGO ን ደህና ደሞዝ ነው የሚከፈለኝ የነበረው። ስለዚህ ያንን የመሰለ ደህና ደሞዝ ለቀሽ ገና ለገና ግብር አለ፣ ግብር ይፈራል። በህብረተሰቡ ዘንድም ሆነ በእኔም ራሴ ግብርን እንፈራለን። ስለዚህ ግብርን ያህል ነገር ሌሎች ሌሎች ነገሮችም ሊኖሩ ስለሚችሉ መክሰርም ይኖራል። በዛ ላይ ተበድሬ ነው። ስለዚህ እንዴት ያንን NGO የመሰለ ድርጅት ለቀሽ ይህንን ነገር ትጀምሪያለሽ በሚል ወላጆቼም ተቃውመውኛል።
ምን አጋጠመሽ? እንደው የምታስታውሹ ችግር?
አጸዳለሁ፣ ራሴ መዘግባለሁ፣ ራሴ ገንዘብ እቀበላለሁ፣ እኔው እመረምራለሁ። ስለዚህ ብቻዬን ከመሆኔ የተነሳ ማህበራዊ ነገር አለ፣ ቤተሰብ አለ። ያንን ጥዬ በምወጣበት ሰዓት customer ኦቼን አጣለሁ፣ ገቢ lose አደርጋለሁ። ብዙ ነገር የማጣው ነገር ይኖራል። ለምን ብቻዬን ከመሆኔ አንጻር ማለት ነው። ተጨማሪ ሰው አንድ ሰው እንኳን ልቅጠር ስል ባለቤቴ ትንሽ challenge ያደረገኝ ነበረ። አያስፈልግም፣ ተጨማሪ ወጪ ነው። እሱም የመንግስት ሰራተኛ ነው። ብዙም ለንግድ ያለው አመለካከት ያን ያህል ነው እና ተጨማሪ ወጪ ስለሚሆን አይሆንም፣ እስኪ ብቻሽን ያዢው ቢዘጋም ችግር የለውም በሚል እና እቺ እንደ challenge ሆና እንደገና ሲዘጋ ደግሞ ሰው ከሰርሽ ዘጋሽው ምናምን እንደዚህ አይነት ነገሮች ሲሉ የተወሰነ ነገር ይረብሻል። በህብረተሰቡ በተለይ ቸግሮሽ ወይም ሳይመችሽ ቀርቶ እንደዘጋሽው ሳይሆን ከስረሽ እንደዘጋሽው ነው ሰዎች የሚያስቡት።
ሴት ነሽ፣ ቤት ስትገቢ ደግሞ ሌላ ስራ ይጠብቅሻል። እና እንዴት ነበር እነዚህን ድርብ ኃላፊነት የተወጣሽ? እስቲ ከዚህ ስትገቢ ቤት ያለው ጫና ምን ይመስል ነበር?
በጣም ህጻን ልጅ ነች የነበረችኝ ያኔ። እንደውም ስጀምረው ልጄ ቀኑን ሙሉ ጠፍቼባት ነው የምውለው። ያው ብዙ ከቤት ቤትም የሚጎል ነገር ይኖራል። ሁለት ነገር ነው፣ ትዳር አለ፣ ስራ አለ፣ ልጅ አለች። ትምህርት መማር ነበረ፣ ዲግሪን በጎን እማር ነበር እና ብዙ challenge በጣም የስራ መደራረብና ጫናዎች ይበዙብኝ ነበር። ግን whatever ምንም ይሁን ምን ግን ከመንግስት እና ወይም ደግሞ ተቀጥሮ ከመስራት የተሻለ እንደውም በመጀመሪያዎቹ ወር ከገቢ ደረጃ ራሱ በመጀመሪያው ወር ሰው ከሰርሽ ምናምን ብሎ ያስብ እንጂ ምናልባት ማጣው ነገር ይኖራል። ግን የቤት ኪራይን ችያለሁ የመጀመሪያው ወር even ማለት ነው።
ስትጀመሪው የቤተሰቡም ኃላፊነት እንዳልሽው አለብሽ፣ ቢሮውም ብቻሽን ነው የምትሰሪው። እንደው ምን ያህል ሰዓት ነው የምተኛው፣ ምን ያህል ሰዓት ነው የምሰራው ብለሽ ነው አቅደሽ የምትሰሪ ነው ወይስ እንዴት ነበር ስትሰሪ የነበረው?
ትርፋችን በተለይ በግል ስራ ላይ ትርፋችን ብዬ የምለው ነገር ቢኖር ሰዓት ነው እና እንቅልፍ lose ላደርግ እችላለሁ። በጣም 1 ሰዓት ተኩል ስራ ለመግባት ጠዋት 11 ሰዓት ተኩል ቤት መነሳት ሊኖርብኝ ይችላል። ግን እንቅልፍን ካልቀነስን ልናድግ አንችልም።
እስቲ ለሳቸው እድሉን ልስጥና ወደ ሌሎችም እናልፋለን። በምን ስራ ላይ እንደተሰማሩ ይንገሩኝና ወደ ሌሎች ደግሞ እናልፋለን።
ያው መጀመሪያ የጀመርኩትኝ ከባለቤቴ ጋር ነበረ። ባለቤቴ ምንም የለውም፣ የተወሰኑ መፍቻዎች ያሉት ከሰው ተቀጥሮ ነበር የሚሰራ የነበረ፣ መካኒክ ነው።
ያው እሱን አግዝ ነበረ፣ መፍቻዎችን እቆጣጠራለሁ፣ ምን እላለሁ ምን እላለሁ፣ እንደዛ እያልኩ ቆየሁኝ። ከዛ በኋላ እኔም የራሴን ስራ መስራት አለብኝ። ነገሮችን ካመቻቸነ በኋላና ራሱን ካስቻልኩት በኋላ፣ ሰራተኛ መቅጠር ከቻልን በኋላ፣ ሁሉን ነገር ካመቻቸው በኋላ የኔ የምለውን ነገር መስራት አለብኝ ብዬ በባልትና ሙያ ላይ።
ምን አነሳሳዎት?
ያው የግድ ነው። አንድ ሰው እንትን ብለሽ ጠብቀሽ የሚሆን ነገር የለም። የኔ የምለውን ነገር ለመለወጥ፣ የኔ የምለውን ነገር ደግሞ ለራሴ ይሆናል ምለውን ለቤቴ አንዳንድ ነገሮችን አሟላበታለሁ ምለውን ነገር ከሱ ከመጠበቅ ያው በግሌ ብሰራ ይሻላል ብዬ በባልትና ሙያ ተሰማርቼ እገኛለሁ።
በፊት ከእሳቸው ጋር እየሰሩ ነው ገንዘብ በጋራ የሚያገኙት። አሁን በግል ማግኘት ሲጀምሩስ ምን ተጠቀሙ?
ያው ለውጥ አለ በደንብ። አንዳንድ ነገሮችን ያው የቤታችን አስፈላጊ የሆኑትን ነገሮች ያው እንትናል እሸፍናለሁ። ተለውጠናል በጣም ሁሉንም ነገር። ያው ጋራጃችንም ገንብተናልኝ፣ ቤታችንንም ያው ዝም ብሎ ነበር ገንብተን ምን ብለን አሁን አልሐምዱሊላህ ጥሩ ደረጃ ላይ እንገኛለን።
ስራ በጀመሩበት ወቅት የነበሩት ገንዘብ፣ መነሻ ገንዘብና የስራውም ስፋት አሁን ያሉበትን እስቲ እያነጻጸሩ ይንገሩ።
ያው የመስሪያ ቦታ በአነስተኛና ጥቃቅን ተደራጅቼ ነው የተሰጠኝ። ያው ትንሽ አሁን የእሱ ችግር ነው። ለምን ይዘጋል፣ እንትን ይላል፣ ያቆማልኝ፣ እንሰራለን፣ ምን እንላለን፣ በዛ ላይ ነው እንጂ በአነስተኛ ጥቃቅን ነው። ክራይ የለብኝም። ያው ቆንጆ ነው ያለሁበት ሁኔታ።
ነው እያመሹ የሚሰሩት? እንደው አምሽተው አንዳንድ ቀን እስከ ስንት ሰዓት ቆይተው ገብተው ያውቃሉ?
አናመሽም። 12 ሰዓት ይዘጋል። በቃ 12 ሰዓት ሁሉም ስለሚዘጋ ወደ ቤታችን ነው።
ቤቶት ምን ያህል ይደግፎታል? ይህንን የእርስዎን ስራ ወደዋል?
ባለቤቴ ከምንም ከምንም በበላይ ብዙ ይደግፈኛልኝ። ያው የንግዱንም ሁኔታ ስለሚያውቀው፣ ያለውን ሁኔታ ስለሚያውቀው ተቃውሞ ምንም የለብኝም። አልሐምዱሊላህ በደንብ እሰራለሁ። መታገስ ከሆነ ያግዘኛል ማንኛውንም ነገር። ለወደፊቱ እንግዲህ ይሄን የምለውን በጣም የራሴ ማምረቻ ኑሮኝ ማከፋፈልም ምን ማለትም መቸርቸሪያ ምናምን አድርጌ መስራት ነው የምፈልገው። ሰራተኞችን በዛ አድርጌ መስራት ነው የምፈልገው።
እነዚህን ሁሉ ሰራተኛ ቀጥረሽ ስትከፊ፣ አንቺም የተሻለ ስራ ስትሰሪ ምን ይልሻል ባለቤትሽ?
መካከል ላይ ያው በዚህ በስራውም ሊሆን ይችላል ተጨማማሪ ችግሮች እንዳሉ ሆኖ ከባለቤቴ ጋር አልተስማማንም፣ ተለያይተን ነበር። ከዛ በመለያየቴ ምክንያት አሁን ሌላ challenge ገጠመኝ። አንደኛ የ income የገቢ እንትን ገጠመኝ። ሁለተኛ ነገር ያው ሞራልም ችግር ስለነበረ ሞራልም ተጎዳሁኝና ራሱ አንድ ችግር ነበረ እና አምሽቼ ሰራ ነበር። እስከ 4 ሰዓት አመሻለሁ። ልጄን ራሴ ነኝ የማሳድገው። ቤትም ነበረን የጋራ ቤት። ያንንም ቤት ያው በክርክር መካከል እያለን ቤቱንም እንትን ሊለኝ አልቻለም። በጣም ተጎዳሁኝ፣ ግን በትግል አሸነፍኩት። እልህ ያዘኝ። ከዛ በኋላ እኔ ይህንን እንትን ብቻዬን እንዴት የት እንደምደርስ አሳየዋለሁ ብዬ በልህ ቀጠልኩኝ። እንደውም ክሊኒክ ያደረግኩት ከዛ በኋላ ነው።
ባህል አለ፣ አስተዳደግ አለ። አሁን እሷ ስራ ነው የሰራችው፣ ቤተሰብ ነው የለወጠችው፣ ኑሮ ነው የለወጠችው፣ ተጨማሪ ሰው ነው የቀጠረችው፣ ሀገርንም ደግፋለች ማለት ነው። ስለዚህ ሴቶች እንደዚህ አይነት ችግሮች ገጥሟቸው እናንተ ጋር በሚመጡበት ሰዓት ምን አይነት የስነ ልቦና የሚሆን ገንዘብም እንዲያገኙ የምታደርጉት ድጋፍ አለ?
ሰው እችላለሁ የሚለውን መንፈስ እንዲያመጣ፣ culturally ም ወይም ደግሞ ባህል ተጽዕኖ ያሳደረበትም ከቤተሰብ ጀምሮ ከጎረቤት ሲልም ሲሰፋም እንደ ሀገር የሚመጣውን ችግር እችላለሁ ወደሚል መንፈስ እንዲመጡ የሚያደርግ ስልጠና Reach Up ወይም ደግሞ የመድረስ የምንለውን ስልጠና እንሰጣለን። ሴቶች እችላለሁ የሚለውን መንፈስ ደግሞ ሴቶች በንግድ ስራም ቤተሰብ በማስተዳደርም naturally ም በጣም ጎበዞች ነን እውነት ለመናገር ማለት ነው። እና ያንን skill በደንብ ማውጣት የሚችሉበትን training እንሰጣለን ማለት ነው። እችላለሁ የሚለውን ውሳኔ መስጠት የሚችሉበትን፣ ድክመቴ ምንድን ነው፣ የኔ ድክመት የሚለውን ይለያሉ። Then ጥንካሬስ ምንድን ነው፣ ድክመቶቼንስ እንዴት አድርጌ ነው ማረም ያለብኝ፣ እንቅፋቶቼ ምንድን ናቸው፣ እነዚህን እንቅፋቶቼን እንዴት አድርጌ ነው ማስወገድ ያለብኝ፣ ወደ ጥንካሬስ ማምጣት ያለብኝ እንዴት አድርጌ ነው የሚሉትን የሚያዩበት ነው ማለት ነው።
እስቲ ሸዋዬ፣ አንቺ ወደ ንግዱ በገባሽበት ወቅት ገንዘብ እንዴት ነበር የምትይዥ?
ገንዘቡን እኔ ያየሁት ከሱ እጅ መውጣት ነው የነበረ እና ልክ ሰርቼ ሳገኝ የምጠየቀውን ነገር ማህበራዊ የሚሆን ምንም ይሁን ለምንም ይውጣ ለምንም ይውጣ ዝም ብዬ ነው የማወጣው፣ አልመዘግበውም። እና ልክ ማታ ላይ ሲይዘው የተሸጠውና የእንጀራውና የኔ ያለው ብር የተለያየ ነው፣ ዝም ብዬ ስለማወጣው ማለት ነው። ከዛ በኋላ ነው ወደ ስልጠናው ከገባው በኋላ ለምንም ነገር ለማበሻ የሚወጣ ለማንኛውም ነገር 10 ሳንቲም ብትሆን መመዝገብ አለበት። ይህንን ካደረጉልኝ በኋላ እንደ የሹ ለውጡ መጣ።
እናንተ ጋር የሚመጡ ሴቶች ምን አይነት ክፍተት ነው ያለባቸው?
ብዙ ጊዜ የምናየው gap በ culture ወይም ደግሞ በተለምዶ የሚሰራ አይነት ቢዝነስ ነው የሚኖረውና ብዙ ጊዜ ሂሳብ መዝገብ አያያዝ ችግር ክፍተት ያጋጥማቸዋል። ደንበኞቻቸውን ለይተው የመያዝ ችግር ያጋጥማቸዋል። የምርት quality ችግር ላይ፣ የዋጋ አተማመን ችግር ላይ ክፍተት ያጋጥማቸዋል እና እነዚህን ክፍተቶች የምንለይበት የራሱ የሆነ አሰራር አለ። በተለይ ደግሞ ንግዳቸውን ለጀመሩ ሴቶች scale up ወይም ደግሞ ንግዶውን ያሳድጉ የሚባል ስልጠና አለ። ለእነዚህ ተብሎ የተዘጋጀ ማለት ነው። ይሄ ምንድን ነው? የራሱ የሆነ tool አለው። Interview እናደርጋቸዋለን። ያ interview tool gap ኡን ያሳየናል። ምን ላይ ችግር እንዳለባቸው gap ኡን ያሳየናል። ለምሳሌ የሂሳብ መዝገብ አያያዝ ችግር ሊሆን ይችላል identify የተደረገው ችግር። ልክ እንደዚሁ የደንበኛ አያያዝ ችግርም ሊሆን ይችላል ሌላኛው identify የተደረገው ችግር። በዚህ በተለያዩ gap ኦች መሰረት gap ኣቸውን ሊሞላ የሚችል ስልጠና ነው የምንሰጣቸው እኛ ማለት ነው።
እናንተ ጋር ቸግሯቸው ስልጠና ፍለጋ ሲመጡ የምትሰጧቸው ስልጠና ተቀብለው ይለወጣሉ ሴቶቹ ሰርተው?
ድርብ ኃላፊነት ነው ያለ፣ ቤት አለ፣ then ቢዝነሳቸውን ሰርተው ይገባሉ። እኛ የምንሰጠው በሳምንት አንድ ቀን ለ3 ወር ያክል ተከታታይ በሳምንት አንድ ቀን ለ2 ሰዓት ያክል ነው ይህን training የምንሰጠው እና training ኡን የማቆራረጥ ነገር ይኖራል። ካሉ burden ኦች ከጫናዎችም የተነሳ የሚመጣ ነገር አለ። አልፎ አልፎም ደግሞ training ኡን ያው attitude ስለሆነ ይሄንን አድርጌ እለወጣለሁ ያለ ማለት ነገርም ይመጣል። ያን ተቀብሎ training ኡን ወስጄ ልለወጥ እችላለሁ ብሎ የማሰቡ አንዳንድ እንቅፋቶችም ያጋጥማሉ። ግን አሁን ባየነው ሁኔታ training ኡን እየወሰዱ እየተለወጡ ያሉ ሴቶችን እያየን
ሴቶች በተለያዩ የስራ ፈጠራ ዘርፎች ላይ ተሰማርተው ሰርተው ውጤታማና ስኬታማ እንዲሆኑ በሴቶችና ሕጻናት ጉዳይ ቢሮ በኩል የሚደረግላቸው ድጋፍ ይኖር ይሆን? እንደው
በሚሰማሩበት ስራ መስክ ላይ በቂ እውቀት ይዘው ግንዛቤ አስተሳሰባቸውን እንዲቀይሩ፣ ሰርተው እንዲለወጡ ራሳቸው የማድረግ ነገር አመለካከት አስተሳሰባቸውን የመቀየር ስራ በእኛ ቢሮ ላይ በዋነኛነት ትኩረት ተደርጎ ሴቶች ላይም በሌሎችም ህብረተሰብ እንደምንሰራው ሁሉ ሴቶች ላይም ደግሞ more focus አድርገን እንሰራለን።
ተመልካቾቻችን፣ የድርብ ጀግና ፕሮግራማችን አሁንም ወደ እናንተ መድረሱን ቀጥሏል። ሴቶች ወደ ተለያዩ ስራ ፈጠራ ዘርፍ ላይ እንዲሳተፉ እንግዲህ ብድርና ቁጠባ ያስፈልጋቸዋል። ምን አይነት ድጋፍ እየተደረገላቸው ነው የሚለውን ደግሞ እስቲ ከእርስዎ እንሰማለን።
በርካታ ሴቶች በተለይ የመስራት አቅም እያላቸው ነገር ግን የመስሪያ ካፒታል እጦት ያለባቸውና እጥረት ያለባቸውን ሴቶች የፋይናንስ አገልግሎት እንዲያገኙ በማድረግ በርካቶች ከምንም ተነስተው፣ ለምሳሌ እንደ ሸዋዬ አይነት በርካታ ሴቶች አሉ። እዚህ ባህር ዳር ከተማ ሳይቀር እነ ገነቴን ማንሳት ይቻላል። ከቤት እመቤት ተነስተው ዛሬ ትልቅ ደረጃ እስከ investor የደረሱ ሴቶች አሉና እነዚህን ሴቶች ማብቃት ነው። ሴቶች በምንሰጠው አገልግሎት ተጠቃሚ እንዲሆኑ ከሌሎች አጋር ሴክተር መስሪያ ቤቶች ጋርም በቅንጅት የምንሰራው ስራ አለ። በተለይ የቁጠባ ስራን በተመለከተ በተለይ ሴቶች የሚያገኙትን ሀብት በአግባቡ እንዲጠቀሙ ብሎም ደግሞ ጥሪት ወይም ሀብት እንዲቋጥሩ ትልቁን ትኩረት ሰጠን እየሰራን የምንገኝበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በአሁኑ ሰዓት ካሉን ደንበኞች ውስጥ ወደ 2.6 ሚሊዮን የሚደርሱ ሴቶች የኛ ደንበኞች ናቸው።
ሴቶች ካሉት ከህብረተሰቡ ቁጥር አኳያ እንኳን ስናይ ሴቶች ናቸው የሚበልጡትና ሴቶች ደግሞ አብዛኛዎቹ በስራ ፈጠራ ላይ ይሁን በተለያዩ ዘርፎች ላይ የሚያደርጉት ተሳትፎ አናሳ ነው። ይህንን ቁጥራቸውን ለማሳደግ በእናንተ በኩል ምንድን ነው እየተደረገ ያለው ጥረት?
እስካሁን ባለው እንቅስቃሴ ሁሉንም ሴቶች ተደራሽ ተደርጓል ተብሎ አይታሰብም። ምክንያቱም የተለያዩ challenge ኦች አሉ። የመጀመሪያው ሴቶች ሰርተው መለወጥ ይችላሉ ወይም እንችላለን የሚለው ግንዛቤ አሁንም ዝቅተኛ ነው ያለና ወደ ቢዝነሱ እንዲገቡ አንዱ challenge አለ። ቢዝነስ ላይ ከገቡ በኋላም በ value add በማያደርጉ ምርቶች ላይ የመሰማራት፣ በተለይ ቶሎ ትርፍ በሚያስገኙና ዘላቂነት በሌላቸው የስራ መስኮች ላይ የመሰማራት፣ ከዛም አልፎ የገበያ ትስስር፣ የመሸጫና የመስሪያ ቦታ እንዲህ እንዲህ አይነት ችግሮች ያጋጥማሉና እንግዲህ ከግንዛቤ ፈጠራ ጀምሮ እስከ ገበያ ትስስር ያለውን በእኛ አደረጃጀት የምንሰራው ስራ እንዳለ ሆኖ ከሌሎች አጋር መስሪያ ቤቶች ጋር በቅንጅት የምንሰራበት ሁኔታ አለ።
ብድር የጠየቁ ሴቶች ሁሉ ይህንን አገልግሎት ሊያገኙት ይችላሉ?
ምንም አይነት መነሻ ካፒታል የሌላት፣ ምንም አይነት ዋስትና ማቅረብ የማትችል ሴት በቡድን ተደራጅታ ብድር የምታገኝበት ሁኔታ አለ። ከዚያ ባለፈ ደግሞ ስራውን ጀምራ ነገር ግን ማስፋት የምትፈልግ በሌሎች የዋስትና አማራጮች ለምሳሌ psychometric test ይባላል። የሴቷን የቢዝነስ እንቅስቃሴ ብቻ በማየት ብድር የምታገኝበትን ሁኔታ በፓይለት ደረጃ ተሞክሮ እየተሰራ ያለበት ሁኔታ ነው ያለ። ከዚያ ባለፈ ደግሞ ሻል ያለ እንቅስቃሴ ያላቸው ሴቶች ካሉ እነዚህንም እንደየፍላጎታቸው የምናስተናግድበት ሁኔታ ነው ያለው። ይህም ሆኖ ግን አሁንም በክልላችን ከሚኖሩ ሴቶች በተለይም በድህነት መስመር ውስጥ ከሚገኙ ሴቶች እያገለገልን ያለውን በጣም ትንሹ ነው፣ በጣም ትንሹ ነው። ምንም እንኳ ካሉን ደንበኞች ውስጥ ከ63% በላይ የሚሆኑ ሴቶች ቢሆኑም አሁንም ብዙ መስራት እንደሚጠበቅብን እኛም በየጊዜው እያየን ያለንበት ሁኔታ ነው ያለ።
ሴቶች በተለያዩ ዘርፎች ላይ ተሰማርተው እየሰሩ ነው። በእናንተ ቢሮ በኩል እንደው ተሰማርተው የሰሩትንም ከማየት አንጻር ከታች ያሉትንም ለማውጣት ወይ ደግሞ በተለያዩ ስራ ፈጠራ ላይ እንዲሰማሩ ከማድረግ አንጻር ምንድን ነው እየሰራችሁ ያላችሁት?
ክትትል እናደርጋለን። አፈጻጸሙ ተጠቃሚነታቸውን እናያለን። ከዛ ውስጥ የተሻሉትን አፈጻጸም ያላቸውን ጥሩ ተሞክሮ ጥሩ ልምድ ያላቸውን ልምዳቸው ተቀምሮ ተሞክሮ ተቀምሮ ወደ ሌሎች እንዲዛመት እንዲሰፋ የማድረግ ስራ እንሰራለን። የተሻሉት ውጤታማ የሆኑት ደግሞ በየደረጃው እንዲሸለሙ እናደርጋለን። ምርታቸውን እንዲያሳዩ እንዲታይላቸው እናደርጋለን። እንዲያስተዋውቁ ከማድረግ በዘለለ ደግሞ ቀርበው እውቅና እንዲያገኙ በሕዝብ ፊት በስብሰባ ላይ በመሳሰሉት ላይ እውቅና እንዲያገኙ ማነቃቂያ ሽልማት፣ ማበረታቻ ሽልማቶችን የምንሰጥበት ሁኔታዎች እነዚህ ያሉና ያው ደረጃቸው እንዲሻሻል ያው የተቻለውን ያህል ጥረት እያደረግን እንገኛለን።
ከቤተሰብ ይሁን ከማህበረሰብ ይሁን ከባል ይሁን ከሁሉም አካላት አሁን ሴት ልጆች ወደ ስራ በተሰማሩበት ወቅት ሰርተው ለውጥ ላያመጡ ይችላሉ የሚል ስጋት አለና ይህንን አመለካከትስ እንዴት ነው በእናንተ ቢሮ በኩል ለመስበር እየተሰራ ያለው?
ይሄ ከታች የልማት ቡድን አደረጃጀት አለ። ከልማት ቡድን ደረጃ ጀምሮ በከተማ በገጠርም አደረጃጀት አለ። የሴት አደረጃጀቶች አሉ። ለህብረተሰቡ የምንሰጠው አለ። ያው ዞሮ ዞሮ ተጽዕኖ የሚፈጥረው ወንዱ ስለሆነ የተለያዩ የውይይት ቦታዎች፣ መድረኮች አሉ የተመቻቹ። በእነዛ አማካኝነት ህብረተሰቡ ግንዛቤ እንዲያገኝ ጠቀሜታው፣ አስፈላጊነቱ ግንዛቤ ፈጠራ ስራ ላይ በእቅድ ተይዞ ማለት ነው። ከአመቱ ጀምሮ በእቅድ ተይዞ በየደረጃው ስልጠና የሚሰጥበት ሁኔታ ነው ያለ እና ብዙ ጊዜ የተሰሩ ስራዎችንም ወስደን የማሳየትም ነገሮች አሉ። ይሄንን እንትን እንዲሉና ሴቶች ከወንዶች እኩል መሆናቸውን ያው ብዙ ቦታ ላይ በአስተሳሰብ በአመለካከት ችግር ያለ ቢሆንም አሁን ከጊዜ ወደ ጊዜ ግን እየተሻሻለ እየቀነሰ የመጣበት ሁኔታ እንዳለ ማየት ይቻላል። ያው ገቢውንም ጥቅሙንም እያየ ሲሄድ ወንዱ ወደዛው የበለጠ እንድትበረታታ እንድትጨምር የሚያደርግበት ሁኔታ እየተፈጠረ ነው። አብሮ አጋዥ ደጋፊ የሚሆንበት ሁኔታ እየተፈጠረ ነው።
እንደው ምን ደረጃ ላይ ነው ያለሁት፣ ያሰብኩት ስራዬን በብቃት ተወጥቻለሁ የምትይውን እስቲ?
የመጡ ብድሮችም ነበሩ። በእርግጥ በነጋዴ ሴቶች በኩል በዊዴፕ አይደለ የመጣ የነበረ ብድር ነበረ። እነዛን ብድሮች አግኝቼ ቦታም ገዝቼ ለመስራት ነገር አስብ ነበረ ለራሴ። አሁን በኪራይ ነው የምኖረው ምሰራውን በኪራይ ነው። አጋጣሚ ሆኖ የተከራየሁባቸው ሰዎች ጥሩ ሰዎች ስለሆኑ ነው እንጂ በኪራይ ወዲያና ወዲህ ብዬ ብንገላታ ኖሮ ምናልባት ስኬታማም ላልሆን ይችል ይሆን ነበረ። አጋጣሚ ግን መልካም ሰዎች ስለገጠሙኝ እዛ ቦታ ላይ እየሰራሁ ነው ያለሁት። አሳድጌዋለሁ። በቢዝነስም በኢኮኖሚም ትንሽ አድጌያለሁ። አሁን ቦታዬን ገዝቻለሁ። ብችል ክሊኒክ፣ መካከለኛ ክሊኒክ ደግሞ ከዛም ከፍ ካልኩ ደግሞ እንደ ጤና ማዕከል አድርጌ መስራት ፈልጋለሁ። ሰርቻለሁ። ዲዛይኔንም ሁሉንም ጨርሼ አሁን የራሴን ግንባታ ለማስገንባት እቅድ ላይ ነኝ ማለት ነው።
ሸዋዬ፣ አንቺ አሁን መጀመሪያ አንቺም ስራ ስትጀምሪ ብቻሽን ነበርና አሁን ግን ለበርካታ ሰዎች ነው የስራ እድል የፈጠርሽው። ሴት ልጅ እንደው ከሰራች ከራሷም አልፋ ከቤተሰቧም አልፋ ለሀገርም እኮ ትጠቅማለች የምትይው ከራስሽ ያየሽውን ነገር?
ከድሮ ያመጣሽውን ነገር ይዘሽው ከሄድሽ ትውልድ እየተከተለሽ ነው የሚሄድ። ስለዚህ እኛ ቢያንስ ራሳችን መስዋዕት አድርገን ይህን አመለካከት መቀየር አለብን። ስትወጭ ትዳር ይፈታል። ስትወጭ ቤተሰብ ለአንቺ ጥሩ ነገር ላይኖር ይችላል። ግን ታሳምኛለሽ። እኔ እንዳልኩሽ በባለቤቴም ግፊት ነበር ላለመስራት፣ በጎረቤቱ ሁሉ ከቤቱ አንጻር ከአካባቢው አንጻር ከዚህ ላይ እንዴት እንጀራ ይሸጣል፣ ከዚህ ላይ እንዴት ከቤተሰብሽ የሚመጣ አለ፣ የእሱ ቤተሰቦች ደህና ኗሪ የነበሩ ስለሆኑ እንደዚህ አይነት ግፊቶች ሊመጡ ይችላሉ። ግን ይሄን ነገር ማሸነፍ ይቻላል እና እኛ የምናሸንፈው፣ እኛ የምናደርገው ነገር ለልጆች ይተርፋል። ከልጆች ጓደኞች ይከተላሉ። የእሷ እናት እንደዚህ ብላ ከዚህ ደርሳለች እያልሽ ማህበረሰብን ትቀይሪያለሽ።
አሁን እየመጡ ብቅ ብቅ እያሉ ያሉ ለውጦች አሉ፣ ግን በቂ አይደሉም። Still የተማረውም ያልተማረውም ማህበረሰብ ለሴቶች ያለው አመለካከት ዝቅ ያለበት ሁኔታ ነው ያለው። ተማርን የምንለውም ጨምሮ እንኳን ሴቶች ማድረግ ይችላሉ ብለን ለመቀበል ገና ብዙ የሚቀረን ነገር አለ። ስለዚህ ሴቶች ማድረግ እንደሚችሉ፣ ሴቶች መስራት እንደሚችሉ ማሳየት መቻል አለብን።
እናስቀምጠው ወይም ራዕያችን ትንሽ ከሆነ እንቅፋቶቻችን ያደናቅፉናል፣ እንወድቃለን። ትንሿን እንቅፋት ትልቅ እናደርጋታለን። ነገር ግን ራዕያችንና እቅዳችን ትልቅ ሆኖ ትልቅ ቦታ ላይ መድረስ እንደርሳለን ብለን ካሰብን ግን ራዕያችን የሚያደናቅፈን እንቅፋቶችን እንናቃቸዋለን። ትንንሽ challenge ኦችን ተወጥተን ትልቅ ደረጃ ላይ እንደርሳለን ብዬ ነው ማስብ። ችግር ሊገፈትረን ወይም ደግሞ ሊያስፈነጥረን ነው የሚገባ እንጂ ችግር ወደ ኋላ ሊጎትተን አይገባም ባይ ነኝ።
የዛሬው የድርብ ጀግና ፕሮግራማችን የተከታተላችሁትን ይመስል ነበር። የዛሬውን በዚሁ አበቃን። ግራንድ ሆቴል ይህንን ፕሮግራም እዚህ እንድናዘጋጅ ስለፈቀደልን ምስጋናችን ከልብ ነው። ሰላም ሁኑ።